ሰላም ጤና ይስጥልን የተከበራችሁን የተወዳችሁ ተመልካዮቻችን እንደምናመሻችሁ። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን እኛና እኛ የተሰኘ መሰናዷችን ነው ተጀምሯል። የገቢዎች ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በየሳምንቱ አርብ ምሽት የሚያቀርበው ሳምንታዊ መሰናዶ ነው። ባሳለፍነው ሳምንት እንግዲህ ከግብር ለሀገሬ እንዲሁም ደግሞ ከአዲስ ምዕራፍ ጋር በተያያዘ ያዘጋጀነው ክፍል አንድ መሰናዷችን ወደ እናንተ ወደ ተመልካቾች መድረሱ ይታወቃል። ለዛሬ ደግሞ በክፍል ሁለትና የመጨረሻውን ለአንድ ለ30 ያክል ደቂቃዎች ወደ እናንተ ወደ ተመልካቾች የምናደርስ ነው የሚሆነው። እንግዲህ እንደ መንግስት እቅድ ከሆነ ወይም ደግሞ እንደ ገቢዎች ሚኒስቴር እቅድ ከሆነ በ2014 ዓ.ም ወደ 360 ቢሊዮን ብር አካባቢ ግብር ለመሰብሰብ ታቅዷል። ይህን የግብር አሰባሰብ ደግሞ ለማሳካት ምን ምን ስራዎች መስራት አለባቸው የሚሉትን እቅዶችም ታቅደዋል። ሀገር ያጋጠማት በርካታ ችግሮች እንዳሉም ይታመናል። በተለይም ወደ 600 ቢሊዮን የሀገር ውስጥ ገቢን በ83% አካባቢ ለመሸፈንም ከሀገር ውስጥ ገቢ የመንግስትን ወጪም ለመሸፈን እንደታለመም በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ክብርት ወይዘሮ ሳህለወርቅ ዘውዴ መናገራቸውም ይታወሳል። ይህን ለመስራት ደግሞ በአዲስ ምዕራፍ ምን ምን ጉዳዮች መደረግ አለባቸው የሚሉት ጉዳዮችንም ስናነሳ ነበር። ለዛሬም የምናነሳቸው ጉዳዮች ይሆናሉ። በተለይ ከግብር ሰብሳቢው ተቋም እንዲሁም ደግሞ ከግብር ከፋዩ ምን ምን ጉዳዮች ይጠበቃሉ የሚሉትን ጉዳዮች በዛሬ የምናነሳቸው ጉዳዮች መካከል ይጠቀሳሉ። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። አብራችሁ ነው። በ2014 ዓ.ም ወደ 360 ቢሊዮን ብር አካባቢ እቅድ ታቅዷል። ግብር ለሀገር የሚለውን ሞቶ ለመምታት የትልቅ ድርሻ እንዳለው ይታመናልና ምናልባት እስካሁን የመጣንባቸው በተለይ ባለፉት 3 ዓመታት የመጣንባቸው እድገቶች ይህንን ነገር እቅድ እንድናሳካ ወይም ደግሞ 83% የሚሆነውን የመንግስት ወጪ ለመሸፈን ከሀገር ውስጥ ምርት ከግብር የሚሰበሰበው ነውና ምናልባት ከዚህ አንጻርስ እስኪ ያለው ድጋፍ ምንድን ነው? እስካሁን የመጣንባቸው ይህን በትክክለኛ target ኡ እንድንመታ ያለምንባቸውን እቅዶች እንድንመታ ያደርጉናል ማለት ይቻላል ወይ?
አጠቃላይ ከሀገራችን የኢኮኖሚ እንቅስቃሴና አገሪቷ ካላት አቅም አንጻር ተተንትኖ ያሉት ጽሁፎችም ጭምር እኛም የምናየው ነገር ምንድነው፣ አገሪቷ አቅም እንዳላት ያሳያል። ገቢን የመሰብሰብ አቅም ይቻላል። ነገር ግን የመሰብሰቡ ጉዳይና ዜጎችም በዘርፉ ያሉት ግብር ከፋዮች ፍላጎትን መሰረት ያደረገ ቅድም አቶ ደረጀ ሲያነሳቸው የነበሩት ከመመዝገብ ጀምሮ ወደ ታክስ መረቡ የመግባት እንግዲህ ቅድም መጀመሪያ ላይ እንዳነሳ ነው የሀገር ፍቅር አንዱ መገለጫ ምንድነው? ግብር ለሀገሬ ብለናል። እያንዳንዱ ሰርቶ ካተረፈው ለሀገሩ መክፈል አለበት፣ አገር መቀጠል አለበት። በነበርነው ድህነት ውስጥ ዜጎችን ማቆየት የለብንም። ምቹ የሆነች ሀገር ለቀጣይ ዜጎች ማስረከብ አለብን። እያንዳንዱ ይሄ ስሜት ይዞ የሚንቀሳቀስና የሚሰራ ከሆነ የምንሰራቸው ስራዎች ግልጸኝነት ያለው የ transaction እንቅስቃሴ ቅብብሎሽ ካለ፣ የደረሰኝ ስርዓታችን የተዋጣለት ከሆነ ደረሰኝ የመስጠትና የመቀበል በደረሰኝ መደገፍ አለበት ያለው እንዳለ ሆኖ ደረሰኝ መታተሙ ብቻ ሳይሆን ደረሰኝን የመስጠትና በደረሰኝ ግብይት የማድረግ ሁለት እንድምታ አለው። አንደኛ የምንገዛቸው ነገሮች ጤነኛነት የሚጓደል ከሆነ ተጠያቂነትም enhance ለማድረግ ተጠያቂነትም ለማስፈን ያስችላል። ደረሰኝ መውሰድ አንዱ ለዚህ ነው። ዜጎች ይህንን ደረሰኝ የመጠየቅ ባህሉ ማደግ አለበት፣ መለወጥ አለበት። አንዱ አብዮት እዚህ ላይ ነው መምጣት አለበት። አንዷን ብቻ ለአብነት ላንሳ። ከተጨማሪ እሴት ጋር 15% የ100 ብር እቃ ከገዛው 15 ብር መንግስት ከኔ ተቀበል ብሎ አደራ ሰጥቶታል። ይሄንን እኔ እቃ ስገዛ ደረሰኝ መጠየቅ አለብኝ። አለበለዚያ 15ቷን ብር ነጻ ሰጥቼ ነው ወድኩት ማለት ነው። ወይ ለመንግስት ማለት ለዜጎች ማለት ነው። ለኔም ተመልሶ ይውላል ማለት ነው። ዜጎች ይሄን ማወቅ አለባቸው፣ ደረሰኝ መጠየቅ አለባቸው። አንዱ እዚህ ላይ ነው ለውጥ፣ ትልቅ ለውጥ መምጣት አለበት፣ አብዮት መምጣት አለበት እዚህ ላይ ብለው ማለት ነው። ባህሉ መቀየር አለበት። የንግዱ ማህበረሰብም ደረሰኝ የመስጠት ባህሉን መልመድ አለበት፣ ለውጥ መምጣት አለበት። እዚህ አካባቢ ላይ ነው አንዱ የሚታየው። ከዚህ በፊት የነበረው ክፍተት ይሄ ነው።
ስለዚህ በአዲሱ ምዕራፍ በአዲሱ ዛሬ ጎህ በርተዋል ብለን ነው የምናየው። በዚህ ጎህ በበራበት ውስጥ ከዚህ ዘርፍ ምንድን ነው የሚጠበቀው የሚለውን ነገር በዚህ ልክ መውሰድ እና መሄድ ያስፈልጋል ማለት ነው። ያም ብቻ አይደለም። መንግስት ኢንቨስትመንትን ለማበረታታትና አገሪቷ የመልማትና የማደግ አንዱ መንገድ ይሄ ነው። ይሄንን ለማበረታታት ብዙ ጥቅማ ጥቅሞችን ይሰጣል። አንደኛው የሚሰጠው ጥቅም የታክስ ነፃ መብት የመጠቀም ጉዳይ ነው። ያም ብቻም አይደለም። ከብድርም አንጻር ከመሬትም አንጻር ብዙ ነገሮች ናቸው ድጋፍ የሚደረጉት። እዚህ ዘርፍ ላይ የሚሰማሩት በንግዱ ማህበረሰብ የተሰማሩት የተሰጣቸው መብት በአግባቡ ተጠቅሞ return መምጣት አለበት። Return ሲመጣ እዛ ላይ ገቢ ይገኛል ማለት ነው። በአግባቡ ስንሰራ እዛ አካባቢ ላይ ክፍተቶች ይታያሉ። እዚህ ይህንንም አንዱ መስተካከል ያለበት በዚህ ምዕራፍ አዲሱ ምዕራፍ ውስጥ መስመር መያዝ ያለበት። በዚህ ምክንያት tax expenditure የምንለው ትልቅ አገሪቷ ለዚህ የምታውለው በገቢ መሰብሰብ ሲገባን ለዚህ የምንለቀው ነገር አለ። በቢሊየን በትልቅ ቢሊየን የሚቆጠር ገንዘብ ነው። ለዚህም ብሎ ሁለት ነገር ማየት ነው። አንደኛ ይሄን መብት ስንሰጥ፣ መንግስትም ይሄን ሲሰጥ፣ እንደ ሀገር ይሄንን መብት ስንሰጥ አገሪቷ ለምታ ከዛ የሚመነጨው ገቢ ሰብስበን ወደ ታች ዜጎችን ከድህነት ለማውጣት ነው። ይሄ ስለመሆኑ የማረጋገጥ ስራዎች መሰራት አለብን። የኛም ተቋም ይሄን ኃላፊነት መወጣት አለበት። ሌላው ባለድርሻ አካላት እዚህ ላይ የሚሰሩት ይሄንን ታሳቢ ያደረገ ስራ መስራት አለብን። ይሄንን መብት ያገኙትም አካላት ይሄንን አውቀው በአግባቡ መስራት አለባቸው። ህግም ማክበር አለባቸው። ይሄንን ጥቅምም return በሚያመጣው መልኩ በስርዓቱ ስራ ላይ መዋልና ከዛ ሰርቶ በሚያተርፉት ደግሞ ግብር መሰብሰብ አለብን። ሀገር ማልማት አለብን። ወደ ብልጽግና መሄድ አለብን። አንዱ ትልቅ እይታ ሊያገኝ የሚገባው እዚህ አካባቢ ላይ ነው። እንግዲህ ኢትዮጵያና ዜጎች ምን ማድረግ አለብን ከምለው ካነሳው አንጻር ማለት ነው። አንደኛው ወደ ግብር መረብ መግባት አለባቸው ያልገቡ ዜጎች እና ቢዝነስ ላይ የሚሰሩት። ግብር የሚከፍሉት ንግዱ ማህበረሰብ ብቻ አይደለም፣ መንግስትም የመንግስት ልማት ድርጅቶችም አሉ። እነዚህም ሊያዩ የነበረባቸውን ክፍተቶች አርመው ግብርን በስርዓቱ ከሰሩት መክፈል አለባቸው። ሌሎች ዜጎችም የመንግስት ሰራተኛም የንግዱን ማህበረሰብ ሁሉንም ይመለከታል። በዛው በተዘዋዋሪ መልኩ አንደኛ የሚደረጉትን ሴራና ደባ እዚህ ላይ የሚመጣውን ግብር ሰርቶ አትርፎ እያለ ግብር የማይከፍለውን ዜጎች ምን ማድረግ አለባቸው? Shame ነው በቃ ግብር ለሀገሬ ስለ ሀገር ጉዳይ ከዚህ ቅድመ ከሀገር በላይ ምንም ቅድመ የለም። ሀገር ሲኖር ነው ሁሉም ሰርቶ የተረጋጋ ሀገር ፈጥረን ልንኖርበት የምንችለው ማለት ነው። ስለዚህ ይሄ እዚህ ላይ ችግር ያለባቸው አይጠፉም ማለት ጥቂቶች ችግር ያለባቸው አሉና እነዚህን ከዚህ ውስጥ ለማውጣት የዜጎች ጫና መኖር አለበት። ሌሎች ሀገራት ይህንን ያደርጋሉ። እኔ በሰራሁት በከፈልኩት ግብርና ታክስ እና በተገነባው አስፋልት ላይ እያጨበረበረ የሚነዳውን ያንን መገሰጽና ወደ መስመር ግባ ማለት አለበት ዜጋም። እያንዳንዱ ያገባዋል የሚለው ለዚህ ነው ማለት ነው። የሀገር ጉዳይ ነው፣ ያገባናል ማለት ነው። ከዚህ አንጻር እያንዳንዱ ዜጋ እዚህ አካባቢ ላይ እውነት እቺ ሀገር ከድህነት ወጥታ next generation የተሻለ ምቹ ሆነ አገር አስረክበን እንደ አገር ቀና ብለን በዓለም ላይ ታይተን ኩሩ ዜጋ ለመሆንና ሉዓላዊነታችን እንዲከበር ከተፈለገ በዚህ አግባብ ሁሉም በታክስና ግብር ባህል አብዮት ያልኩት ላይ መረባረብ መቻል አለብን የምለው ነገር ለዚህ ነው። ስለዚህ ይሄ ይጠበቅብናል የምለው ነው። ሌላ አቅም አለ፣ እየተሰበሰበም ነው ያለው፣ ይታያል እኮ የመጣንበት 3 ዓመት አሁንም ጭምር ያቀድነውን እቅድ ከፍታውን አስጠብቀን እዚህ ማድረስ ማለት ከዚህ በተሻለ የታክስ base ኡን መሰረቱን አስፍተን ሌሎችም ያልገባንባቸው አካባቢዎች ላይ ግብርና ታክስ ሊያመጡ የሚችሉ አሉ። እዛ ላይም እያጠናን አሉ መግባት መቻል አለብን። Tax base ኡን እያሰፋ መሄድ አለብን ማለት ነው። እዚህ ላይ ሌላ የማነሳው ተዋናኞች አሉ። የሂሳብ አዋቂዎች፣ አማካሪዎች፣ የተመሰከረላቸው የሂሳብ አዋቂዎች የምንላቸው audit firm የግሎች tax payer ኡ ወይም ታክስ ከፋዩ የሚያማክሩ ማለት ነው። ሂሳባቸውን የሚዘጉላቸውና ቅድም እንዲያሳውቁ ያለው ነገር ላይ ትልቅ ሚና የሚጫወቱ እነዚህ አካላት ኢትዮጵያ ያስተማረቻቸው ዜጎች ከሌሎች ምናልባት እናቶቻችን ከመቀነት ላይ ፈተው ያስተማሩን ወደፊት የወጣን ዜጎች ነንና ይሄን ጊዜ ነው ለሀገር እንግዲህ ራስን መስጠት፣ እውነተኛ ነገር መስራትና ታክስ ከፋው እውነተኛ ከሰራው፣ ካተረፈው፣ ካገኘው የሚጠበቅበትን አሳውቆ የመክፈል የማረጋገጥና ግዳጁን ስለመወጣቱ እያረጋገጡ ወደዛ መምከር መቻል አለባቸው። ይህን ስንል ምን አለ? አንደኛ አጠቃላይ ይሄ ሀገር ስብዕናው ማደግ አለበት፣ ግብረ ገብነቱ መምጣት አለበት። አንዱ ይህን ነገር የጎዳው ይሄ ነው። ሁለተኛ ሙያዊ ቃል ኪዳኖች አሉ። ያንን መጠበቅ መቻል አለብን፣ ቃል ኪዳን የገባ ነው ማለት ነው። በሶስተኛ ደረጃ ኃላፊነትና ተጠያቂነትም ስራን እንድንሰራ ሲፈቀድልን ኃላፊነትና ተጠያቂነትም እንዳለብን ማወቅ አለብን። ሌላው ከዛ በላይ አገራዊ ግዳጅ አለብኝ እንደ ዜጋ የሚለውን ነገር እያንዳንዱ ማሰብ አለበት ማለት ነው። ይህን ነገር ለማሻገርና በአዲሱ ምዕራፍ ወደፊት ለመገስገስና ራዕያችንን ከግብ ለማድረስና አገርን ለመቀየር ሰው እዚህ አካባቢ ላይ ያሉት መረባረብ መቻል አለበት ማለት ነው። ከተቋሞችም ባለፈ እነዚህም ያገባቸዋል፣ ስለ ሀገር ጉዳይ ነው። ስለዚህ እዚህ አካባቢ ላይ ታክስ ከፋው በአግባቡ ከሰራው አሳውቆ የሂሳብ ስርዓቱን መሪዎችን ጠብቆ መምከር ወደዚህ እንዲገባ የማድረግ ስራዎች የሚሰሩ ትልቅ ሚና ሊጫወቱ የሚችሉ እነዚህ ተዋናዮች ትልቅ አደራና ኃላፊነትም እንዳለባቸው ማንሳት ፈልጋለሁ።
በጣም ቆንጆ፣ በጣም ሰፋ ያሉና በርካታ ጉዳዮችን ያነሳን እንደሆነ ይሰማኛል። እንግዲህ እንደ ግብር ሰብሳቢ ተቋም እንግዲህ የሚያጋጥሙ በርካታ ችግሮች እንዳሉ ይታወቃል፣ ይታመናል። አንዳንድ ጊዜ እየታወቀም ባለማወቅም በማወቅም የተለያዩ የሚሰሩ ምናልባት ሸፍጦችም ሊኖሩ ይችላሉ። ቅድም እንደተባለው ባለሙያዎች ሆነው አይ ይሄንን እኮ ብታስቀረው የዚህን ያህል ብታስገባ እኮ በቂ ነው የሚባልም ነገሮች አሉ። እኔ ለ3 ዓመታት በሰራሁባቸው የዚህ የገቢዎችና ጉምሩክ ነክ ስራዎች ላይ በአብዛኛው አሳውቆ ይሄን ነገር የዚህን ያህል አስገብቻለሁ፣ የዚህን ያህል ለዚች ሀገር ይበቃል የሚለውን የሚከፍሉ እንዳለ ሆኖ ግን ከዛ ውጪ በተቃራኒው ደግሞ የዚችን ያህል መንግስት ቢገባ ይቻላል። አንዳንድ ጊዜ እኮ 20 ሚሊዮን አስገብተው እኮ 10 ብር የሚያሳውቁ እኮ አሉ። እንደው መንግስትን የሚጠይቁም ጭምር እንዳሉ፣ ኪሳራ የሚያስመዘግቡ ሰዎች ጭምር እንዳሉ ይታወቃል። ይሄንን ያወቅኳቸው ጉዳዮች መካከል ናቸው። ምናልባት ከዚህ ለየት ያለ እንደ ተግዳሮት እንደ ችግር ያያችኋቸው ነገሮች ምንድን ናቸው እና መስተካከል አለባቸው የምትሏቸው ጉዳዮች ምንድን ናቸው? ምክንያቱም ሀገር እንግዲህ እንደተባለው ማግኘት የሚገባትን ጥቅም ማግኘት አለባት፣ መሰራት አለበት። ሲሰራ ደግሞ ከትርፍ መገኘት አለበት። 15%ም 10%ም 2%ም መደረግ የሚገባው ነገር ለሀገር ነውና ከዛ አንጻር እስኪ ምንድናቸው ችግሮቹ የሚሉትን ጠቅለል እያደረግን እንምጣና ወደ አቶ ደረጃ።
እሺ፣ ያው ቅድም አቶ ብርሃኑ የሚያነሳውን ነገር አንዳንድ ነጥብ እንደው ቀድሜ ላንሳና አንዱ እንግዲህ እና ትልቁ እንደሚታወቀው ከዚህ ከታክስ ማስታወቅ ጋር ተያይዞ ያለው ትልቁ challenge ቅድም ያነሳነው ታክሱን በወቅቱ ማስታወቅ እና በወቅቱ መክፈል አንድ ነገር ነው። አንተም ያነሳው ደግሞ ታክሱን ሲያስታውቅ ግብር ከፋይ በጣም መክፈል ከሚገባው በታች ታክሱን አስታውቆ መክፈል ትልቁ ችግር ነው። ከዚህ ጋር ተያይዞ እውነት ለመናገር በሀገር ደረጃ እንደምናየው እና ምልክቶችም አንዳንድ ጥናቶች የሚያሳዩትም የታቀደውን የታክስ እቅድ ለማሳካት ታክሱን ለመሰብሰብ ኢኮኖሚው ችግር ያለበት አይደለም። ያለው potential የኢኮኖሚ potential ማለት ነው። ነገር ግን ኢኮኖሚው ከሚያመነጨው ገቢ ታክሱን የመሰብሰብ ጋር ያለ ተግዳሮት ነው ትልቁ ችግር። ይሄ በሁለቱም መልኩ honestly speaking ሊታይ ይችላል። አንዱ በገቢ ሰብሳቢው መስሪያ ቤት አቅም፣ በተለይ ደግሞ ከዚህ ከመረጃ መሰብሰብ ጋር ተያይዞ የሚታዩ ክፍተቶች አሉ። So የተለያዩ የታክስ ስርዓቶች በተለይ ገቢ ሰብሳቢ መስሪያ ቤቱ መረጃ የሚያገኝበት ስርዓት የዘረጋም ቢሆን እሱ በተሟላ ሁኔታ የተሳካ ባለመሆኑ ምክንያት የሚንጠባጠቡ መረጃዎች በትክክል ታክሱን ለመሰብሰብ ያው ኢኮኖሚ የሚያመነጨውን ገቢ ለመሰብሰብ በተወሰነ ደረጃ ክፍተቶች ይታያሉ። So እነዚህ ነገሮች የሚሳኩት ቅድም በተነሳው መሰረት በግብር ከፋዩ፣ እንግዲህ ቅድም ያልኩት የገቢ ምንጩ ድርጅቶች እና ግብር ከፋዮች ናቸው።
ግብር ከፋዮች ስንል በግለሰብ ደረጃ በብዙ መልኩ ያው ግብር ከፋዮች ነን። አንዱ ከተቀጥረንም የምንሰራ ከሆነ ከደሞዛችን የሚቆረጠው አንዱ ግብር ነው። ሁለተኛው እና ዋናው ደግሞ በግብይት ወቅት በተለያየ ቦታ ላይ የምንከፍለው ቀጥታ ያልሆኑ ታክሶች አሉ። አንዳንዱ ጊዜ ይሄ ስለሚዘነጋ ነው። ስለዚህ ታክሱን እየከፈልን ነው። ታክሱ እንዲከፈል የሚጠበቀው ከኛ ነው። ስለዚህ በድርጅቶችም ደረጃ በንግድ ስራ ውስጥ ያሉት ብቻ ሳይሆን የሁሉም mobilization ይጠይቃል። ቅድም እንግዲህ በአዲስ ምዕራፍ ስንል፣ በአዲስ መንፈስ ታክሱን ለመክፈል እንነሳሳ ስንል እንደ ዜጋም እንደ ታክስ ሰብሳቢ መስሪያ ቤትም ይሄንን ሁሉንም ሰው የሚመለከት፣ ዜጋ የሚባለውን ሁሉ የሚመለከት ነው ማለት ነው። ስለዚህ ይህን መሰረት የሚያደርገው በዋናነት አቶ ብርሃኑ ቅድም ያነሳው ደረሰኝ የመቀበል ነገሮች ስለሚታዩ ሰፊ የሆነ ክፍተቶች እሱ ጋር ደረሰኝ አለመቀበል ማለት ታክሱን ከፍሏል፣ ነገር ግን ታክሱ ለሕዝብ ጥቅም አልዋለም፣ በግለሰብ ደረጃ ወይ በድርጅት ደረጃ አንድ ቤት ውስጥ የቀረ ነው ብሎ ማሰብ ያስፈልጋል ማለት ነው። ስለዚህ ለምን በግብይት ወቅት ለምንከፍለው ክፍያ ደረሰኝ መቀበል የዜጎች ኃላፊነት መሆን አለበት የሚል አንዱን ሀሳብ ለማንሳት ነው። እነዚህ ነገሮች በተሟላ ሁኔታ ሲሰሩ እና ግብር ከፋይም ትክክለኛውን ደረሰኝ መስጠት፣ ቅድም ባልነው ሁኔታ የግብር ከፋዩ ኃላፊነት ብለን ባነሳነው መስጠት ቢጀመር ታክሱ በትክክል ለመክፈል እዛ ጋር ያለውን ክፍተት የመሸፈን እድል ስላለው ነው። ሰው የሚቀጥለው ነገር የሚሆነው ሌላው ችግር እንግዲህ ታክሱን ማስታወቅ ነው። ሰው ታክሱ ከተሰበሰበ እና ትክክለኛው record ካለ ታክሱን ማስታወቅ የሚል ነገር ይመጣል ማለት ነው። So ታክስ አለማስታወቅ በገቢ ሰብሳቢ መስሪያ ቤት በኩል የሚሰሩ ስራዎች ግብር ከፋዩ ላይ መልሶ የሚያመጡ ብዙ አደጋዎች አሉ። ታክሱ መሰብሰቡ አይቀርም፣ ግን ደግሞ በዘገየው ታክስ ላይ የሚጣሉ መቀጫና ወለዶች ከፍተኛ ናቸው። ወደ ኋላ ሄዶ ስለሚያሰላ ማለት ነው። ወደዛ መሄድ ሳያስፈልግ የታክስ ህጉ ለግብር ከፋዩን ኃላፊነት የሰጠው ራሱ በፈቃደኝነት ትክክለኛውን ታክስ አስልቶ ሲያመጣ የመጨረሻ ታክስ ነው ይላል ህጉ። So የገቢ ሰብሳቢ መስሪያ ቤት ግብር ከፋዩ አስልቶ ያመጣውን የታክስ ማስታወቂያ የሚያሻሽለው ችግር አለበት ብሎ ሲያስብ ነው። የተለያዩ የስጋት ምልክቶችን መሰረት አድርጎ ይህንን ልየው የሚል ሌላ የስጋት ምልክቶች ሲኖሩ ነው የሚያየው እንጂ የመጨረሻ ታክስ ነው የሚሆነው። So በፈቃደኝነት የሚከፈለው ታክስ ትልቁን ቦታ ይይዛል በሁሉም ሀገር ማለት ነው። በእኛም ሀገር በፈቃደኝነት የሚከፈለው ታክስ ትልቁን ቦታ ነው የሚይዘው። ስለዚህ ግብር ከፋይ ታክሱን በትክክል አስልቶ በወቅቱ መጥቶ ማስታወቅና መክፈል ይጠበቃል የሚለውን ለማንሳት ነው። ከዚሁ አሁን ካለንበት ጊዜ ጋር ተያይዞ የጥቅምት ወር ግብር ከፋይ ከዚህ ጊዜ በፊት ከነበረው በተለየ መልኩ አሁን ነው አስተዋጽኦ የሚያደርገው ለሀገሩ። ሰው ትክክለኛውን ታክስ ይዞ እንደሚመጣም ይጠበቃል ማለት ነው። ሰው በተግባር ሀገርን መውደድም የሚታይበትም አንዱና ትልቁ ነገር ታክስ በመክፈል ስለሆነ፣ ሰው ታክስ መክፈል የሚባለው ቅድም እንዳልከው መክፈል ከሚገባው አሳንሰው በመክፈል አይደለም። መክፈል የሚገባውን ትክክለኛውን ታክስ አሳውቆ በመክፈል ነው። ስለዚህ ደረሰኝ ግብይት በደረሰኝ መገበያየት ትልቁን ቦታ ይይዛል ማለት ነው። ሰው ከዚህ ጋር ተያይዞ በደረሰኝ መገበያየት ብቻ ሳይሆን በግብይት ወቅት የሚሰበሰቡ ወደኛ tax office የሚመጡ መረጃዎች አሉ። በተለይ ትላልቅ manufacturer ኦች በግብይት ወቅት የገዢውን የግብር ከፋይ መለያ ቁጥር እና የሽያጭ transaction data ውን ሰብስበው ወደ እኛ upload እያደረጉ በእኛ system ይልካሉ። ልክ ታክሳቸውን በሚያስታውቅበት ኤሌክትሮኒክስ ማሳወቂያ ዘዴ ይህንንም አብረው ይልካሉ። So እነሱ የመረጃ ምንጮች ናቸው። እዛ ጋ ያሉ ክፍተቶች አሉ። So በገቢ ሰብሳቢ መስሪያ ቤትም በዚህ ደረጃ ያለውን ክፍተት አሟልተው በትክክል ቅድም ያልከውን ክፍተት ሸፍኖ ታክሱን በተገቢ ሁኔታ መሰብሰብ ያስፈልጋል የሚለውን ለማንሳት።
ምናልባት እዚህ ላይ አጠር አድርገን እስኪ።
ጠራር እንትን ትንሽ ብቻ የምጨምረው ምንድነው፣ ትልቁ ነገር መሰረታዊ ነገር ይሄ ነጮች የሚሉት attitude is an asset ይላሉ። እዚህ ላይ መሰረታዊ ለውጥ ማምጣት አለብን እንደ ዜጋ። ይህን ለመስራት አንድ ምናልባት ቅድም ያልጠቀስኩት ምንድን ነው፣ በትምህርት curriculum ውስጥ የታክስና የግብር ጉዳይ እየተካተተ ለረጅም ጊዜ እየሰራንበት ነው ያለው። በዚሁ ዜጎች እየተማሩ ይሄ attitude ላይ ያለው በግብር ጋር የተያያዙ ጉዳዮች በኋላ የምመጣበትና ማናሳት አጠር አጠር አድርጌ ያንን ለመቅረፍ፣ ከመሰረቱ ለመቅረፍ ይሄ እየሰራ ነው ያለው ተቋሙ። ይህንን በ curriculum ውስጥ ተቀርጾ ገብቷል። ከትምህርት ሚኒስቴር ጋር ይህን እየሰራ ነው ያለ ነው። አንዱ መሰረታዊ ለውጥ ሊያመጣ የሚችለው attitude ላይ ያሉት ችግሮች ናቸው። ይህም የሚገለጸው ምንድን ነው? ግብርን አሳንሶ የማሳወቅ፣ በዜሮ የማሳወቅ፣ አትርፎም እያለ እነዚህ ነገሮች አሉ ተግዳሮት ብለህ ያነሳው ማለት ነው። ሌላው ተገቢነት የሌላቸው ተመላሽን የመጠየቅ፣ ተገቢነት የሌለው ክሳራን ማሳወቅ፣ ሀሰተኛ ደረሰኝና ማንነትን ተጠቅሞ ንግድ ስራዎችን ማካሄድ፣ በህቡዕ ኢኮኖሚውንም አጠቃላይ አገሪቷን የሚጎዱ ጥቂት የሚባሉ ዜጎችም እንዲሁም ደግሞ በሀገር ውስጥ ተፈቅዶላቸው የሚሰሩ አካላቶች አሉ። ስለዚህ አንዱ ተግዳሮት ይሄ ነው። ስለዚህ ይሄንን እኔ ከዚህ መውጣት አለብን። አሁን ጥሩ መነሳሳት፣ ጥሩ አዲስ ምዕራፍ ብለን የምናነሳና ልናይ የሚገባው እያንዳንዱ ዜጋ በዚህ ዘርፍ ላይ ተሰማርቶ ሀገርን የሚጎዳ የሚሰሩ ዜጎችም ሆኑ ሌሎች ከነዚህ ሁኔታዎች መታቀብ አለባቸው። በአዲሱ ምዕራፍ የተቋማችንም እዚህ ላይ በጣም እየሰራ ነው ያለው፣ እያጋለጥንም ነው፣ ተጠያቂነትም እናንስ እያደረግን ነው ያለ ነው። ያንን አንፈልግም። በፍላጎት ላይ የተመሰረተ ታክስ እና ግብር አሳውቆ እንዲከፍሉ ነው። እዚህ ውስጥ ያሉት ከዚህ እንዲወጡ ነው። እነዚህ ተግዳሮቶች አሉ የምለው ነገር።
እሺ መልካም። እንግዲህ ግብር ሲሰበሰብ ሲታቀድ ብዙ ነገሮች መስራት እንዳለባቸው ይታመናል። የዚህን ያህል ቢሊየን ብር እናቅዳለን፣ የዚህን ያህል ገቢ እንሰበስባለን ይባላል። በመንግስትም በተቋም ደረጃም እናንተ የምትሰበስቡት ለበርካታ ስራዎች ይውላል። ለሀገር ኢኮኖሚ ግንባታ የሚውለው አስተዋጽኦ ቀላል አይደለም። ምናልባት በእናንተ በኩል ያለው ዝግጁነት ምንድን ነው ይመስለው? እንደዚህ ግብር ብቻ አንጡ የዚህን ያህል ገቢ እንሰበስባለን ብቻ ነው የሚባለው ወይስ ተነሳሽነቱ ምንድን ነው? እኔ የማውቃቸው በተወሰኑ ጉዳዮች ቅድም እንዳልኳቸው ባለፉት 3 ዓመታት ላይ በተለይ እንደዚህ አጣብቂኝ በሆኑ ጊዜያቶች ላይ ብቻ ሳይሆን አስፈላጊ በሆኑ ጉዳዮች ላይ አምሽቶ የመስራት ስራዎች አሉ፣ ቅዳሜና እሁድ የመግባት እንትኖች አሉና በተለይ እነዚህን የመቀጠሉ ነገር ምንድን ነው? ተጨማሪ ነገሮች የታሰቡ ጉዳዮች አሉ ወይ የሚሉትን ጉዳዮች እና እንደ መልእክትም ጭምር ካለ እናጠቃለው። ቀረ የምትሏቸው ጉዳዮች ካሉ እናጠቃላቸው ማለት ነው።
አጠቃላይ ከተቋማችን የሰው ኃይል አሁን ያለው መነሳሳት እና ለውጤታማነትና ስኬትም ያደረሰን አንዱ ሰው ኃይል ላይ ያለው መነሳሳትና ተቋሙን በመልካም ስም የመገንባት ስራ ትልቅ እንድምታ አለው። እዚህ ላይ በጣም እየተሰራ ነው ያለው። የበዓላት ቀናት ቅዳሜን ጭምር ማለት ነው አምሽቶ የመስራት፣ ጠዋት ቀድሞ ገብቶ የመስራት ይሄ ባህል እያደገ የመጣበት ሁኔታ ነው ያለው። ይሄ ቀጥሏል። በተለይ ደግሞ በአሁኑ ሀገሪቷ ከውጪም ከውስጥም ከገጠመን ፈተናዎች ለመላቀቅና በተለይ ይሄ ተቋም የሚሰራው ስራ ለሀገሪቷ ደም ስር ነው። በገቢ ዝቅ ያልን ማለት ሊመጣ የሚችለውን ነገር የሀገር ሉዓላዊነትንም አስጠብቀን ወደፊት even መከላከያችን ሀገር ሉዓላዊነትና የመከላከያ ጉዳይ መምጣት አለበት። በዚህ የሎጂስቲክ ጉዳይ አለ፣ ሌሎች ጉዳዮች አሉ። የዚህ አግባብ መደገፍ መቻል አለብን። So ከዚህ አንጻር ትልቅ ተነሳሽነትና ትልቅ ስራም ነው እየሰራን ያለው። በዚህ ልክ ነው እየተሰራ ያለው ማለት ነው። ለዚህም ነው ያለፉት ወራትም የተሻለ ገቢን እየሰበሰብ ነው ማለት ነው። አጠቃላይ ካለው ሀገራዊ ተጨባጭ የሰላሙም ሌሎችም ጉዳይ ስናይ በዚህ ልክ ሆነን እንሄድ ነበር ወይ የሚለውን ነገር ስናይ ያንን ተቋሙም አመራሩም እዚህ ያለነው ባለሙያም ከስር ያለው middle level ማዕከል ላይ ያለው አመራር በዚህ ልክ ሆኖ ነው እየመራ ያለውና ይሄ ነው ያለው። መጨረሻ ምናልባት መልእክት ላልከው እኔ መጨረሻ ላደርግ የምፈልገው ምንድነው ጥሪዬም አንደኛ አዲሱን ምዕራፍ መንግስትንም ጠንካራ መንግስት አድርጎ ለመቀጠል እንደ ሀገርም አንገተ ቅድም ያልኩት ሀገርን አንገታችንን ቀና አድርገን እንደ ዜጋ ለመኖርና በራስ መተማመን የምትችል ሀገር ለመፍጠርና ትውልዱንም ድህነትን ማቀበል ሳይሆን ችግርን ማቀበል ሳይሆን ምቹ ሀገር ፈጥረነት የተሻለች ሀገር ለመፍጠር እያንዳንዱ ዜጋ የ attitude shift የአስተሳሰብ ለውጥ ማምጣት አለብን። በዚህ በጥሩ ብርሃን ጥሩ የሽግግር ስራዎች ተሰርቷል። ይህንን የማስቀጠል ይህንን የሚደግፍ አገር ወዳድ ነኝ የሚለው ሁላ ገቢን የሚጠበቅበትን ገቢ በወቅቱ አሳውቆ የመክፈል ወደ ታክስ መረቡም ያልገቡ ዛሬ ከዛሬ ጀምሮ ወደዚህ መግባትና ለሀገር መቆም፣ ለሀገር የሚጠበቅበትን የዶሮ ደም ጠብታ ያህል ጠብ ማድረግ መቻል አለበት የሚለውን የመጨረሻ መቋጫ ያደርጋለሁ። አመሰግናለሁ።
እሺ አቶ ደረጀ።
እሺ፣ እንዳልከው እንግዲህ በእቅድ አቅደናል። እቅዱን ለማሳካት በገቢ ሰብሳቢ መስሪያ ቤት በኩል ያሉ ዝግጅቶች አሉ። ቅድም እንዳነሳ ነው አንዱና ዋናው በዚህ ዓመት ከሌሎች ሴክተር መስሪያ ቤቶች ጋራ በተለየ ሁኔታ ተቀናጅቶ መስራት ነው አንዱ። So ይሄ ሌሎች ሴክተር መስሪያ ቤቶችን ብቻ ሳይሆን ከግብር ከፋዩ ህብረተሰብም ጋር በዚህ በዘርፍ ማህበራት በኩል በጣም ተቀናጅቶ በትብብር መስራት፣ ከግብር ከፋዩም ጋር እንደዚሁ በጣም በትብብር መስራት፣ ከሴክተር መስሪያ ቤቶች ጋር በተለይ ከኛ መስሪያ ቤት ጋር በመረጃ ትስስር ያላቸው መስሪያ ቤቶች ጋር ተቀናጅቶ መስራት ያስፈልጋል። አንዱና ትልቁ እንግዲህ ያው የንግድ ሚኒስቴር እንደሚታወቀው የገንዘብ ሚኒስቴር አለ። ሌሎችም ተቋሞች ጋራ ተቀራርቦ መስራት በእቅድ የተያዘ ነው። አንዳንዱም ወደ ተግባር የተገባ ነው ማለት ነው። የግብር ከፋይ ትምህርት ትልቁ ነው። So አሁንም በፊት እንደምናደርገው በየ modular የሆነ ትምህርት ስርዓት ዘርግተናል። በየቅርንጫፉ ግብር ከፋዮችን እናስተምራለን። So ማስተማር እና ግንዛቤ መፍጠር፣ ግብር ከፋዩን prepare ማድረግ ስለ ታክስና ታክስን ፋይል ማድረግ የታክስ ሕጉን ከመፈጸም አንጻር ማስተማር በጣም ወሳኝነት ያለው ስለሆነ፣ ሌላው የመረጃ ስርዓት ነው። ቅድም እንዳልኩት የመረጃ ስርዓቱን አጠናክሮ መቀጠል አለበት የታክስ ሰብሳቢ መስሪያ ቤት። ከዚህም አንጻር በስፋት ይሄን ለመስራት የታቀዱ እቅዶች አሉ። So በዋናነት እና ትልቁ ግን ዋናው የገቢ ሰብሳቢ መስሪያ ቤት ያለው የአመራርና ሰራተኛ እንደተባለው ቁርጠኝነት ያስፈልጋል። በተወሰነ ደረጃ sacrifice ማድረግ ይጠይቃል። በተለይ ከሰዓት ከጊዜ ጋር ተያይዞ እና በታማኝነት መስራት። ከዚህ አንጻር ተነሳሽነት ኖሮን በተለየ ሁኔታ በዚህ አመት ግብር ከፋዩን ለማስተናገድ የተነሳንበት አለ። So አገልግሎቱ በተቻለ መጠን ቅድም እንደተነሳው ይሄ ኤሌክትሮኒክስ ታክስ ማስታወቅ ስርዓት፣ ኤሌክትሮኒክስ ታክስ የመክፈል ስርዓቱን ማጠናከር ያስፈልጋል። So በተቻለ መጠን ግብር ከፋዩ ይሄ ሲመቻችለት ባለበት ሆኖ በቀላሉ ብዙ ወጪ ሳይኖረው ታክሱን እንዲያስታውቅ፣ ትክክለኛውን ታክስ እንዲያስታውቅ መደገፍ ያስፈልጋል ማለት ነው። So ከአገልግሎት አሰጣጡ ላይ ትኩረት አድርጎ መስራት ያስፈልጋል ነው። So በመጨረሻ ግን ያው መልእክት እኛ የምናነሳው በእኛ በኩልም ለዚህ ዝግጁ ሆነን ያልነውን ነገር መስራት ይጠይቃል። በግብር ከፋዩ በኩልም ቅድም እንዳልነው በአዲስ ምዕራፍ በአዲስ አስተሳሰብ ታክሱን ትክክለኛውን ታክስ በሕግ በተመለከተው መሰረት ራሱ አስታውቆ የሚከፍልበት ዘመን እንዲሆን ያው ምኞት አለኝ ማለት ነው።
አንድ ብቻ ብዬ ልውጣ፣ ትንሽ እንዳይቀርብኝ ነው። መሰብሰቡ ብቻ አይደለም፣ ግብር ተሰብስቦ ኢኮኖሚያዊ በሆነ መልኩ በጥንቃቄ ስራ ላይ መዋል አለበት። ለገበያ አሰባሰቡ አንዱም እንድምታ ይሄ ነው። ስለዚህ ተቋማቶች፣ የመንግስት ተቋማቶች የሚመደብላቸውን በጀት ከዚህ ጋር ተሰብስቦ ወደዛ የሚሄድ ስለሆነ ለታለመለት ዓላማ ውሎ ስራን ሊያሳልጡ፣ አገልግሎትን ሊያሳልጡ የሚችሉ ፈጣን ምላሽ ሰጪ ፕሮጀክቶቻችን በሰዓቱ ኢኮኖሚያዊ በሆነ መልኩ በጥንቃቄ ስራ ላይ መዋል አንዱ ዲሲፕሊን እዛ አካባቢ ላይ ነው። እዚህ አካባቢ ላይ ያሉት ክፍተቶች dissatisfaction ያመጣሉ tax payer ኡም ላይ ማለት ነው። ስለዚህ እዚህ አካባቢ ላይም በደንብ መታየት ያለበትና ይህንንም ማድረግ መቻል አለብን የምለውን ትንሽ ሳልናገር አልወጣም ብዬ ነው።
እሺ፣ አመሰግናለሁ። ሁለታችሁም እንግዶች እንግዲህ እዚህ ድረስ መጥታችሁ ለሰጣችሁን በቂ የሆነ ማብራሪያ እጅግ አድርገን እናመሰግናለን። ያሰባችኋቸው እቅዶችም ከዳር እንዲደርሱ እንግዲህ የእኛም ኃላፊነትም ጭምር ስለሆነ፣ ስለዚህ የጋራችን ሀገር ነች ያለችና ለጋራ በጋራ እንጣር የሚለው መልእክትም ጭምር ስላስተላለፋችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
የተከበራችሁን የተወዳችሁ ተመልካዮቻችን፣ በሁለት ክፍል ያዘጋጀነው የዛሬው የእኛና እኛ የተሰኘ መሰናዷችን የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። በእኔ በኩል ስናበትኳችሁ ሰላም ነው።